ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለወርሃ ጳጉሜ በሰላም በፍቅር በምሕረቱና በቸርነቱ ለዛሬው ዕለት ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጳጉሜ ማለት ምን ማለት ነው? ጳጉሜ የሚለው ስያሜዋ ግን ኢጳጉሜኒ ከሚለው የግሪክ ቃል የመጣ መሆኑ በአበው ቃል ተነግሯል። ኢጳጉሜኒ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘ ነው። አውሮፓዎች ጳጉሜን የወር ተጨማሪ አድርገዋታል። ይኸውም ይታወቅ ዘንድ እኛ የወሩን ቁጥር 30 ስናደርግ እነርሱ 31 ብለው የሚቆጥሩት ወር አላቸው። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 ቀን ከነሱ ብለው ደምረውታል። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህም ጾም ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም ማለትም እንደ ጽጌ ጾም በብዙሃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለውም እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋሪስ ንጉሥ ናቡከደነፆር በሰራዊቱ ተመክቶ ሹም ጥላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ከቁጥር 2 እስከ 7። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቅኖና በሐዘን ተወስና ትኖራለች። በተፈጠረውም ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚድንበትን መንገዱን ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ዮዲት ምዕራፍ 8 ከቁጥር 2። ከዚያ በኋላ ጠላታችን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምእመናን ጥንት ጠላታችን ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የሚታሰብባትም ወር ነው። ይህም ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደዛኛው ዓለም መሸጋገሪያ ነውና ነው። ሊቃውንቱ እንደ ሱባኤ ቀን ቅኖና እንዲፈጸምባትም ለብቻ ለይተው አኑረዋታል። ይህ ዓለም ኑሮ ኑሮ በመጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱ ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡ ሳይቀር ጳጉሜን ዕድሜ ትሰጠናለች፣ በኋላም ታድነናለች ብለው ጾም ይጾሙባታል። የዚህም ማስረጃ በቅዱስ መልከ ጼዴቅ ድርሳን ላይ ይገኛል። ንግሥት ዘውዲቱ ምኒልክ የጾም ስርዓት ይፈጽሙባት ነበር። ሌሎችም ሽማግሌዎችና ባልቴቶች አክብረው ይጾሙባታል።
ሆኖም የጳጉሜን አቆጣጠር አንዱ ከወር ጋራ ሌላውም ከዓመት ጋራ ቢያደርገውም በሁሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም ጳጉሜን ጨርሶ አልዘነጋትም። ክርስቲያኖች ሁሉ በየዓመቱ ጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገውም እግዚአብሔር የተባረከ ዓመት እንዲሰጠን ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደሰንም ያደርገናል፣ መጪውንም ሕይወታችን የተባረከ ያደርግልናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። መልካም የአዲስ ዓመት ዋዜማ።